ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ተውበት ያደረገችው ጠንቋይ ሴት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን ተውበት ያደረገችው ጠንቋይ ሴት ቢንት ሰጂ ሸረፍ ክፍል 4። እንዲህ እያለ ቀን ቀኖቹን እየተካ ሲመጣ ጭራሽ መጀመሪያ አልበስል ብለው ያስቸገሩ ሙዞች ቶሎ ቶሎ እየበሰሉ ካልበላሽን ማለት ጀመሩ። እኔ እንደ ራሽን እየቆጠርኩ እየቆጠብኩ ነው የምበላው። ማንም ምግብ እንደማይሰጠኝ አውቃለሁ። መሰንበት ደግ እንደሆነ አእምሮዬ ስለጫረብኝ ምን ማድረግ ጀመርኩኝ? ማታ ሁለት ሙዝ ሁለት ደግሞ ቀን ለመብላት ከህሊናዬ ጋር ተስማማን። ከስቼ ከስቼ በቤት ውስጥ የተጣለች አይጥ መስያለሁ። ማንም መጥቶ የሚጠይቀኝ የለም። እኔም እንደ እናቴ እስከ ሞት ድረስ ብቻ ነው የምጠብቀው። ከዛ ውጭ ምንም ተስፋ የለኝም። ቤት ውስጥ ቀን ቀን ቤቴን እያጸዳሁኝ ማታ ማታ ውሃ ለመጠጣት በዘለለ ያለችኝን ልብስ አጥቤ ጨምቄ ራቁቴን ሮጬ ቤት እመጣለሁ። ከዛንም ያን እርጥብ ልብስ ለብሼ እተኛለሁ። እንደዛ ሳደርግ ይሞቀኛል። ግን የሚገርመኝ አንድም ቀን ጉንፋን ይዞኝ አያውቅም። እኛ አካባቢ ጉንፋን አይታወቅም። አየራችን ትንሽ ሞቅ ስለሚል ግን ምሽት ላይ በጣም ቀዝቃዝ ቀዝቅዞ የሚመለስበትም ጊዜ አለው። አንዳንዴም በጣም የሚቀዘቅዝበት ቀናቶች አሉት። በዚህ ያለ ውስጥ እያለሁ የአራት ቀን ሙዞች ብቻ ቀሩኝ። እነርሱም በላሁ። የመጨረሻ ቀን ምሽት ላይ እንደተለመደው ልብሴን ላጥብ ምንጭ ወረድኩ። እዛ ውሃ ጠጥቼ ቤቴ ልብሴን አጥቤ ሮጬ መጣው። ልብስ ማጠብሽ እንዴት ነው ብትሉኝ ንጽህና በጣም እወዳለሁ። ከመች ጊዜ ጀምሮ ከተባለ ወላሂ አላውቅም። ውስጤ ላይ የሰፈረ ነው። ሰው ሁሉ ይህች ልጅ ጠፋች ብሎ እንደሚያስብ አውቃለሁ። ስለዚህም ምን አሰብኩኝ፣ አሁን ሁለቱን ሙዝ ልብላ፣ ጧት ላይ ሁለት ሙዝ ይቀረኛል። ከዛንም ቀን ላይ እንደማንም ብዬ ይሄን ሁሉ ሙዝ ያገኘሁበት ስፍራ እሄዳለሁ። እዛ ሲሄድ ያ ፌስታል ካለ እድለኛ ነኝ፣ እንደውም የበሰሉ ሙዞችን አገኛለሁ ብዬ አሰብኩኝ። ጧት አይነጋ የለም ወጋገኑ ታየኝ። በስንጥቁ ግድግዳ በኩል የገባውን ፀሐይ አየሁና ነቃው። ዞር ስል ሁለት ሙዞች አጠገቤ ተቀምጠዋል። በጧት ተነስቼ ማታ ያስተረፍኩትን ሁለት ሙዞች ተመለከትኳቸው። እንደ መብሰልም እንደ መበላሸትም ብለዋል። ግን ምንም የምመገበው ስለሌለኝ ማታ ረሃብ ማስታገሻ፣ ጧት ደግሞ ቀን በረሃብ ጠውልጌ እንዳልውል ሁለት ሁለት ሙዝ መብላት የተለመደ ነገር ሆኗል። ለኔ ምንም ተስፋ ልታይሽ ብሎኛል። ለማናቸውም የማስበው ሐሳብ በራሱ ቶሎ የረሃብን በር ከፍቶ እንዳያስርበኝ ወዲያው ያን ሁለት ሙዝ በላሁት። ቶሎ አስገሳኝ። ጨጓራዬ የተላመደው ምግብ በመሆኑ እሱን ገና ሳሸት ነው ለመፍጨት የሚዘጋጀው። እነሱን በልቼ እንዳገሳው በሬ ተንኳኳ። ንፋስ ነገር መሰለኝ። ጸጥ አልኩኝ። ወዲያው ያ መንኳኳት ቆመና ከዛንም ቀጠለ። ውስጤ በፍርሃት ተንቀጠቀጠ። ከተኛሁበት መነሳት እንኳ አልቻልኩም። ዝም አልኩ። ውስጥ እንዳለሽ እናውቃለን፣ አንድ ያናግሪን አሉኝ። እዚህ ቤት ወደ 20 ቀን ገደማ ስቀመጥ አንዳንዴ ጾሜን አድሬ ስውል ኮሽታ እንኳ አልሰማሁም። ምናልባት በጭንቅላቴ የፈጠርኳቸው ጓደኞች ይሆናሉ የሚያንኳኩት ብዬ አሰብኩኝ። እኔ ከማታ ውጭ ወደ ውጭ አልወጣም። ፀሐይም ካየሁ ቀናቶች ነጉደዋል። ማን ይሆን በቃ ሊገድሉኝ ነው እንደፈራሁት ሙዜም አልቋል ስል አሁንም አንኳኩተው አንዴ እናናግርሽ ችግር ገጥሞን ነው አማክሪን አሉኝ። እኔኑ እንዳማክራቸው መጠየቃቸው በጣም በጣም ገረመኝ። ምን ማለት ነው ብዬ ወደ በሩ ጠጋ ብዬ አየኋቸው። አላቃቸውም። ቀስ ብዬ በሩን ከፈትኩት። ወዲያው ተንበረከኩና እንዴት ነሽ አሉኝ። አንገታቸውን እንኳ ቀና አላደረጉም። ምን ፈልጋችሁ አልኳቸው። ሰውየው ልጄ በጣም በጣም በጸና ታማለች እና ምን ላድርግ ልሻላት አልቻለም። እንዴት አድርጌ ትዳንልኝ? በፈጠረሽ ይሁንብሽ። አንቺ ያለ ምግብ ያለ ውሃ ይህ ሁሉ ቀን በተአምር የቆየሽው ስለ እናትሽ ሞት ያወቅሽው ከጌታዬ የተሰጠሽ እውቀት ይኖራል፣ አግዥኝ አለኝ። ለኔ ይሄ ህልም ነው የሆነብኝ። ምንድን ነው የሚያወራው ይላል አእምሮዬ። አፌ ግን ቀደመኝና ሙዝ ስጧት በባዶ ሆድ 2 ቀን አስርባችኋት አልኩኝ። ማን ተናገሪ እንዳለኝ አላውቅም። ውስጤ የሚገፋኝ ነገር ነበር። እሺ ብለው ሲነሱ ለኔም ምግብ አምጡ አልኳቸው። ምንም ሳይሉኝ ሄዱ። በቃ ሲሄዱ የማይመጡ መስሎኝ ነበር። ሊመሻ አካባቢ ቤቴ ተንኳኳ። ሄጄ በቀዳዳ ሳይ እነኛው ሰው አገልግል ተሸክመው መጥተዋል። ሳልወጣ በቀዳዳው በኩል አስቀመጡት ምግቡን አልኩኝ። እሺ ብለው ሄዱ። ቆይቼ በሩን ከፈትኩና ምግቡን አስገባሁት። ሽታው ሆድን ያባባል። ጨጓራዬ ካልከፈት ነው ብሎ ለሃጭ በለሃጭ እስክሆን ድረስ ረሃቤ ጨመረ። ከፈትኩት። ስጋ ወጥ ነው የተቀላቀለ። ውስጤ ማመን አልቻልኩም። እንዲህ አግኝቼ በልቼ አላውቅም። ፍትፍት አድርጌ በላሁት። መጣፈጡ ልዩ ነው። ሆዴ እስኪወጠር ድረስ በላሁት። እንቅልፌን ውሃ ሳልጠጣ የተኛሁበት ቀን ነበር። ጧት ሳይሆን በሌሊት ተነሳሁና የውሃ ጥም አንገብግቦኝ ወጣሁ። የጅቦች ድምፅ ይሰማኛል፣ ግን በረሃብ እንደታገስኩት የውሃ ጥም ሊያስታግሰኝ አልቻለም። ከበሉኝም ይብሉኝ ብዬ ሄድኩ። ውሃውን ውስጤ ጥሙን እስኪያረካ ድረስ ጠጣሁኝ። ተነሳሁና ወደ ቤቴ ስሄድ ጥጋቡ ነው መሰለኝ ውስጤ ተረጋግቶ ጅቦች ከኋላዬ እየተከተሉኝ ቢመስሉኝም ዞር ብዬ ሳላያቸው ቤት ገባሁ። የእህታችን ታሪክ ክፍል 4 ይህን ይመስል ነበር። Like፣ share፣ subscribe ማድረግን እንዳትረሱ። በክፍል 5 እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።